መሬት ጋር ራሱ የተገናኘ ተሽጦ እጅ የሚገባ በረከት አለ።
የአባቴ ቦታ እዛ አልሸጥ ብሎ ነው ያለው።
ተሽጧል ዛሬ።
አሜን በኢየሱስ።
ከኮሚሽን ስራ ጋር የተገናኘ የሚሰራ ሰው ታውቃለህ?
አትክልትና ፍራፍሬ ነው የሚሰራው።
አትክልትና ፍራፍሬ ነው።
ኮሚሽን ነው የሚሰራው። ሰው ከዛ ይልካል። እኔ ኮሚሽንን ወስጄ የሰውን እቃ ሽጬ መልሳለሁ።
አንድ ሳሎን አንድ መኝታ ቤት ያለበት ሁለት ክፍል ቤት።
አዎ፣ ሁለት ክፍል።
አንድ መኝታ አለው፣ አንድ ሳሎን።
አዎ።
መልአክ ቤት ገብቷል ዛሬ።
አሜን።
ስሙ በ B የሚጀምር ማን ነው?
በረከት።
ማን ነው በረከት?
ልጄ ነው።
ዛሬ በቤትህ ውስጥ በረከት ይሆናል።
አሜን በኢየሱስ።
አንተ እንደ ቱታ ነገር የለበስከው ልጅ፣ አዎ፣ አልሸጥ ያሉ ነገሮች ሁሉ ይሸጣሉ።
አሜን።
ከእጅ መውጣት ያለባቸው ነገሮች እግዚአብሔር በመሬት ከሆነ ከመሬት ጋር የተገናኘ ነገር ሁሉ እግዚአብሔር ሲያስለቅቅ አይቻለሁ።
አሜን።
የተያዘ ነገር ተለቀቀ በልሴ።
የተያዘ ነገር ተለቀቀ።
በስራ ጋር የሚገርም challenge አለ። ደርሶ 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 ሊያልቅ ሲል መጨረሻ ይበላሻል።
ትክክል ነው። በቃ ህይወት ተበላሽቷል።
ብዙ ነገር።
አዎ።
ዛሬ life ተበላሽቷል። ትዳር ሁሉ የሚያፈርስ መርገም ዛሬ ከእናንተ ቤት ላይ ተሰበረ።
አሜን።
ተሰበረ በለኝ።
ተሰበረ በኢየሱስ።
ቫታኑ ኡራዲያና።
አሜን።
ብዙ ነገር ተይዞ ነው ማየው።
አዎ።
ዛሬ ላንተ የተያዘብህ በረከት ከኮሚሽን ስራ ጋር የተገናኘ የሚሰራ ሰው ታውቃለህ?
አትክልትና ፍራፍሬ ነው የሚሰራው።
አትክልትና ፍራፍሬ ነው።
ኮሚሽን ነው የሚሰራው። ሰው ከዛ ይልካል። እኔ ኮሚሽንን ወስጄ የሰውን እቃ ሽጬ መልሳለሁ።
ከዚህ በፊትም ኮሚሽን ስራ ከመስራት በፊት ብዙ ቢዝነስ ትጀምራለህ፣ ይዘጋል።
ምንም የራሴ የምለው ስራ የለም።
ትጀምራለህ፣ ይዘጋል።
በቃ ሰው ተከትዬ እሄዳለሁ፣ ይዘጋል።
ትጀምራለህ፣ ይዘጋል።
አዎ።
ትሞክራለህ፣ ይዘጋል።
አዎ።
የሆነ ጊዜ በአይጥ ላይ ነው አስደግመው የሆነ ነገር የጣሉብህ። ከዛ በኋላ ነገር ሁሉ በቃ ተመቶ ግራ ግብት ብሎክ ወደ ዓለም ወደ ጨለማ ሁሉ የሚጎትት መንፈስ አለ።
ነበረ።
ወደ ዓለም እንድትመጣ
ነበረ። ምንም አሁን የለም።
ዛሬ ግን ብዙ ነገር ነበረ።
አዎ።
ብዙ ነገር ነው lose ያረከው።
የራሴ የምለው ነገር ነበር፣ አሁን ግን የለም።
ያ ዛሬ ግን ጌታ እንዲህ ብሎኛል። ከዚህ ሁሉ ሰው አስነስቼ ስጸልይልህ እኔ እናንተ ከዚህ በፊት እንተዋወቃለን።
ዛሬ መጀመሪያ ነው መጣው። ጓደኛ ጋበዘኝ።
የመጀመሪያ።
ሌላው ደግሞ ህልም አይቻለሁ ያ አገልጋይ ላንተ ሲጸልይ ብሎ ነገረኝ። ይሄኛው ከነገረ በኋላ አገልጋዩ ነው እሱም ላንተ ያ አገልጋይ ጸልዮልሃል፣ ምርጥ ቦታ ነው ትሄዳለህ አለኝ። ጓደኛም ጋብዞኛል። ዛሬ የኔ ቀን ነው ብዬ ነው መጣው።
በህልሙ አይቶልሃል።
አዎ።
ያ አገልጋይ ሲጸልይ እኔን ማለት ነው።
አዎ።
ሆነ በሉ እስቲ።
ሆነ።
ሃሌሉያ።
አሜን።
ዛሬ እኔ ጸልዬልሃለሁ። ጌታ ምስክሬ ነው። ወደ ራስ በረከት ስትገባ አይቻለሁ።
አሜን። በኢየሱስ ገባ።
ባዲያና ማካዙብራ።
አሜን።
ከመሬት ጋር ራሱ የተገናኘ ተሽጦ እጅህ የሚገባ በረከት አለ።
የአባቴ ቦታ እዛ አልሸጥ ብሎ ነው ያለው።
ተሽጧል ዛሬ።
አሜን በኢየሱስ።
የዓመታት ጥያቄ ዛሬ ሁሉ ተመለሰ።
አሜን በኢየሱስ ስም ተመልሷል።
ተሽጦ በረከት እጅ ይገባል።
አሜን።
ወደ ራስ ቤት።
አሜን። መሻቴ ነው።
ወደ ራስ ቤት።
ስትመሰክር እኔም ገባለሁ የራሴ ላይ እያልኩ።
እሷ ስትመሰክር የራሴ ቤት ላይ ገባ።
ልጄም አስጨንቃኛለች። 5 ዓመት ናት።
አዎ።
አባት ይሄ ቤት አልተመቸኝም ትላለች።
አዎ።
ቴሌቪዥን ምናምን ላይ ሲታይ በቃ የኛ ቤት ይሄ ቢሆን ምን አለ ትለኛለች። እንገባለን ብያታለሁ።
በቃ ሆኗል።
አሜን በኢየሱስ።
አደጋ ደግሞ ተከልክሏል ከሷ ላይ። እሺ።
አሜን።
በክብር ዛሬ ገብታችኋል።
አሜን።
የበቀል መንፈስ ከጉሮሯ ላይ ተመቷል።
አሜን በኢየሱስ ስም ተመቶ።
ጉሮሯን attack የሚያደርግ የበቀል መንፈስ አለ። እግዚአብሔር መትቼዋለሁ ብለዋል።
አሜን።
ጩና ተገለበጠ በሉ።
ተገለበጠ በኢየሱስ።
የሆነ ጋራዥ ምናምን ነገር ያለበት አካባቢ፣ ጋራዥ ነገር ያለበት ሰፈር ወይም አካባቢ እና መልአክ ሲሄድ አይቻለሁ።
አዎ።
በዛ በኩል መርገም ሲሰበር አየው።
አሜን። ትምህርት ቤት የምትመላለሰው ጋራጅ ባለው መንገድ ነው።
በዛ መንገድ ነው።
አዎ።
ሃሌሉያ።
አሜን።
አትደግ ብሎ ትላንት የረገመ ጉድ ትሆናለህ።
ቆይታ አለ ያለ የእርግማን ትንቢቱ ፈርሷል በጌታ ስም። ልቤ ማደንገጦ ለእሱ እጅ አልሰጥም። በእኔ ዘመን፣ ባንተ ዘመን፣ ባንቺ ዘመን፣ በእኛ ዘመን መልካሙ መልካሙ ይችላል በሉስ። አንድ ሳሎን አንድ መኝታ ቤት ያለበት ሁለት ክፍል ቤት፣ አንድ መኝታ አለው፣ አንድ ሳሎን።
አዎ።
መልአክ ቤት ገብቷል ዛሬ።
አሜን።
ዛሬ ቃል መጥቷል ለዚህ ሰው፣ እግዚአብሔር አበለጥገዋለሁ፣ እምባውን አብሻለሁ።
አሜን።
በጓሮ ላይ ውሃ ልኩ እንኳን እንዲህ የፈራረሰ የአፈርና የምናምን የፈራረሰ ውሃ ልክ ነው።
ባለቤቴ ታስጨንቀኛለህ። ቤት
እና አዝነ በቃ ተቁጭ ብለህ ያለቀስከው ለቅሶ እግዚአብሔር ሰምቷል።
አሜን። በኢየሱስ አሜን።
ሰምቷል ጌታ።
ሰምቶኛል።
ምን አለው ምን አለው ምን አለው ይላሉ፣ ስንት አለው ይላሉ፣ ስንት አለው ይላሉ፣ ማን አለው ማን አለው ማን አለው፣ ከጎኑ ማን ነው ይላሉ፣ ማን አለው ይላሉ፣ ማን አለው ይላሉ፣ ማን አለው ይላሉ። ኑሮውን የሚያዩ በኪዳን ነው አሉ፣ በኪዳን ነው አሉ። ኢየሱስ ያድናል።
አሜን።
ዛሬ ቤትህ ውስጥ ሰላም ገብቷል።
አሜን። በኢየሱስ።
ትዳርን ራሱ ጠላት ብዙ ጊዜ ሊያፈርስ ይፈልጋል።
የባለቤቴ እግር በጣም አሟታል። የእግዚአብሔር ሰው ተጨንቀን ነው ያለው። ሰራተኛ ለመቅጠር አቅም የለም። ሁሉ ነገራችን ነች። በቃ
ዛሬ እኔ ጸልያለሁ፣ ባለቤትም ትፈወሳለች።
አሜን።
ይሄ ቤት ይጸናል።
አሜን።
እስቲ ፈውስ ሆነ በለዋል።
ፈውስ ሆነ በኢየሱስ።
የትኛውም እብጠት፣ የትኛውም እጢ ዛሬ በኢየሱስም ነርቧን የያዘ፣ እግሯን የያዘ እንዲቆረጥ አዝዣል።
አሜን።
ከላይዋ ላይ ተነቅሎ እንዲሄድ አዛል።
አሜን።
ተነቀለ በሉ እስቲ።
ተነቀለ በኢየሱስ።
አንድ ጊዜ ና አስበኝ ብዬ መልካሚቱን እጅህን አስተውዬ እፎይ የምልበት ዘመን ደረሰና እኔም በጠላቴ ራስ ላይ ቆምኩኝና አመልክሃለሁኝ ዛሬም እንደገና እንደገና። ስሙ በ B የሚጀምር ማን ነው?
በረከት።
ማን ነው በረከት?
ልጄ ነው።
ዛላባራዲያና ማስ ዛሬ በቤትህ ውስጥ በረከት ይሆናል።
አሜን። በኢየሱስ።
ሆነ በሉ እስቲ።
ሆነ በኢየሱስ።
ሆኗል። እሺ brother።
አምኜ ነው መጣው።
አምነህ ነው የመጣ።
በቃ በጣም ትንቢት ሰምቻለሁ። ዛሬ ይፈጸማል ብዬ ነው መጣው። ጌታ
ዛሬ ተጠቃሚ ሆኗል። ለቃ ለምስክርነት ነው። በልጽገ ተለውጠ ትመጣለህ። ቻው።
አሜን። እመጣለሁ።
እልልታ፣ ጭብጨባ።